በዚህ ዓለም ላይ ያላንተ ማናለኝ፣ ያላንቺ ማናለኝ የሚሉ ድምፆች በዝተዋል። ነገር ግን ልብ አድርጉ፣ አለኝታ አንድ ነገር ይፈልጋል። እሱም ምንድን ነው ካለን ቋሚ አድራሻ ይፈልጋል። ዓለማችንን ካየናት በየጊዜው በለውጥ ሂደት ውስጥ ነው ያለችው። ዓለም ስትለወጥ ደግሞ ብቻዋን አትለወጥም፣ ነዋሪዎቿንም አብራ ትለውጣለች። ስለዚህ አለኝ የምንለው መልካሙ ሰው ክፉ ሆኖ ሊሆን ይችላል። አለኝ የምንለው ደጉ ሰው ጨካኝ ሊሆን ይችላል። አለኝ የምንለው ሰው ምናልባት በሞትም ተጠርቶ ሊሆን ይችላል ወገኖቼ። ስለዚህ አለኝ የምንለው ማን ነው? ላለኝታስ ጫንቃው ትከሻው የሰፋ ማን ነው? ሁል ጊዜ በስፍራውና በአድራሻው የሚገኝ ማን ነው ወገኖቼ? ዓይኖቼን ወደ ተራሮች ያነሳው አለ ዳዊት። አለኝታን ፈልጎ። አለኝታ ግን ሁል ጊዜ ወገኖቼ በስፍራውና በአድራሻው የሚገኝ እግዚአብሔር ብቻ ነው። ስሙ የተመሰገነ ይሁን። አዎ፣ ሰው አለኝታ ይፈልጋል። የተረጋጋ ኑሮ፣ ጽኑ መንግስት፣ የማይዋዥቅ ኢኮኖሚ፣ ጡረታ ያለው ስራ ሰው ይፈልጋል። አንዳንድ ሰዎችንም ከሰማችሁ የእኔ ስራ እኮ ቋሚ ነው ይላሉ። ቋሚ ግን መድኃኔዓለም ብቻ ነው ወገኖቼ። አማኝ ማለት እግዚአብሔርን መደምደሚያው ያደረገ ነው። አማኝ ማለት ከሙከራ የዳነ ነው። አማኝ ማለት እግዚአብሔርን የሰላምና የደስታ ደሴት ያደረገ ነው። ሰው ግን በተፈጥሮ አለኝታ ፈላጊ ስለሆነ ዓይኖቹን ወደ ተራራ